What's going on, guys? Welcome, welcome, welcome. እንኳን ደህና መጣችሁ። This is the Amanuel from Yabil English. So as I always say, if you're still struggling with your English, እንግሊዝኛችሁ ጋር አሁንም struggle እያደረጋችሁ ከሆነ አጋችሁ አለውላችሁ። ምክንያቱም እየተማርን ያለነው spoken English እያየን ነበር አይደለ? ዛሬ ደግሞ የማሳያችሁ ምንድን ነው የቀጠለ ከነዚህ ቪዲዮዎች የቀጠለ contraction ነው እያየን የነበረው። ስለዚህ ዛሬም contraction ነው የማሳያችሁ ከነዚህ ቪዲዮዎች የቀጠለ ማለት ነው። ዛሬ ደግሞ የማሳያችሁ ይሄኛውን ነው። Okay፣ እዚህ ጋር ያስቀመጥኩላችሁ ምን ብላችሁ ነው የምታነቡት? Needa እስኪ በሉኝ። Needa, needa። መጀመሪያ እስኪ ይህንን ከማየታችን በፊት need የምትለዋን ቃል እንያት። Need, need, right። Need, need ማለት ማስፈለግ እንደማለት ነው። መፈለግ want ብለናል አይደለ? ማስፈለግ ሲሆን ደግሞ need። ማስፈለግ ማለት ይሄ want የሚለው ቃል ጠበቅ ሲል ማለት ነው። ለምሳሌ አሁን ምን ካላችሁ፣ ምግብ እየበላችሁ ምን ካላችሁ፣ if you choke፣ choke ማለት ማነቅ እንደማለት ነው። ካነቃችሁ ምን ትላላችሁ ማለት ነው? I want water ወይስ I need water የምትሉት? ለምሳሌ አነቃችሁ ምግብ እየበላችሁ፣ ስለዚህ ምንድን ነው የምትሉት? I want water ነው የምትሉት ወይስ I need water? I want water ውሃ እፈልጋለሁ ነው። ስለዚህ I want water ሳይሆን ምንድን ነው የምትሉኝ? I need water ነው የምትሉኝ። ለምን? ውሃ ያስፈልገኛል እያላችሁ ነው ማለት ነው። ስለዚህ የሚያስፈልጋችሁ ነገር ጠበቅ ያለ ነገር ሲሆን I need ትላላችሁ ማለት ነው። ለምሳሌ ኢትዮጵያ ውስጥ እኛ ምን ያስፈልገናል ብላችሁ ታስባላችሁ? We need ብላችሁ የሚያስፈልገን ነገር ለምሳሌ ሰላም ያስፈልገናል አይደል? We need peace, peace ሰላም ያስፈልገናል። ሌላ ምን የሚያስፈልገን ነገር አለ? We need እንደዚህ። ለምሳሌ ለመኖር ምን ያስፈልጋችኋል እናንተ ለመኖር? ለምሳሌ አንድ ሰው ለመኖር ምን ያስፈልገዋል? He needs ለምሳሌ I need እንደዚህ እንደዚህ ያስፈልገኛል፣ ገንዘብ ያስፈልጋል። It's crucial, right? So I need money ገንዘብ ያስፈልገኛል። ሌላ ምን ያስፈልጋችኋል ለመኖር? የሚያስፈልጋችሁን ነገር እስኪ comment ላይ አስቀምጡልኝ። I need እንደዚህ እንደዚህ ያስፈልገኛል የምትሉት ነገር ካለ። Okay፣ አሁን የምታስገቧቸው ነገሮች የማይቆጠሩ noun ኦች ናቸው አይደለ? አሁን እስካሁን ድረስ ስታስገቧቸው የነበሩት ለምሳሌ love፣ freedom፣ peace ምናምን እያልን ስናወራቸው የነበር እነዚህ በሙሉ ምንድናቸው? የማይቆጠሩ noun ኦች ናቸው። ነገር ግን የሚቆጠሩ noun ኦች የምትፈልጓቸውን አንድ ሁለት እያላችሁ የምትቆጥሯቸው ከሆነ I need ብላችሁ a ወይም ደግሞ an ታስገባላችሁ ማለት ነው። ለምሳሌ እስክሪብቶ ካስፈለጋችሁ I need a pen ትሉኛላችሁ። I need a pen, I need a pen, right። ሌላ ምንም የሚያስፈልጋችሁ ነገር አለ? I need a። አሁን need a የሚለውን ምን ብላችሁ አሳጥሩ? Need a ብላችሁ ማሳጠር ትችላላችሁ። ምን ብላችሁ? Need a። ስለዚህ I need a pen, I need a pen, I need a pen, right። ሌላ ምን የሚያስፈልጋችሁ ነገር አለ? I need a እያላችሁ እስኪ የሚቆጠሩትን noun ኦች አስገቡልኝ። So need a የሚለው ቃል ሲፈታ need a መሆን ይችላል ማለት ነው። ሌላኛው need a የሚለውን ቃል need to መሆን ይችላል። ለምሳሌ አሁን I need ያስፈልገኛል፣ I need to ብላችሁ ካስገባችሁ ማድረግ አለብኝ ወይም ደግሞ ማድረግ ያስፈልገኛል እንደማለት ነው። ለምሳሌ መሄድ ያስፈልገኛል ወይም መሄድ አለብኝ ማለት ከፈለጋችሁ I need to go ትሉኛላችሁ ማለት ነው። I need to go, right? I need to go። ስለዚህ ስታሳጥሩት need to የሚለውን need a ብላችሁ ታሳጥራላችሁ። ስለዚህ I need a go ትሉኛላችሁ። I need a go እስኪ በሉ። I need a go። ሌላ ምን ማድረግ አለባችሁ ወይስ ምን ማድረግ ይጠበቅባችኋል? I need a እንደዚህ እስኪ ንገሩኝ። I need a tell you something የሆነ ነገር መናገር አለብኝ ለአንተ። I need a talk to you ማናገር አለብኝ አንተን። I need a be መሆን አለብኝ። I need a have ሊኖረኝ ይገባል። I need a plus V1 ከሆነ ደግሞ ማድረግ አለብኝ ማለት ነው። እስኪ ማድረግ ያለባችሁን ነገር I need a እያላችሁ ንገሩኝ። So need a የሚለው ቃል need a እና need to መሆን ይችላል ማለት ነው። ለእሷ፣ ለሱ እና ለነገሮች ሲሆን ምን መጠቀም ትችላላችሁ? Need የሚለውን s ማስገባት። ስለዚህ he needs፣ she needs እያላችሁ መናገር ማለት ነው። ለምሳሌ ውሃ ያስፈልጋታል። She needs water, right? She needs water. He needs የሚያስፈልገው ነገር ካለ he needs ብላችሁ፣ እሷ she needs ትለኛላችሁ ማለት ነው። To ም ከሆነ she needs to, she needs a። ስለዚህ ሁለቱንም ስታሳጥሩ ምን ይሆናል? She needs a, she needs a ይሆናል ማለት ነው። ለምሳሌ she needs to go ካልኩኝ መሄድ አለባት እንደማለት ነው። So needs to የሚለውንም needs a፣ needs a የሚለውንም needs a ብላችሁ ማሳጠር ትችላላችሁ ማለት ነው። Okay, አሁን ደግሞ need a የሚለውን need to ብላችሁ ፍቱትና መሀል ላይ ምን አስገቡ? Object አስገቡ። ለምሳሌ I need plus object plus ምን ማስገባት? To plus verb one ማለት ነው። ለምሳሌ ምን ካላችሁ፣ I need you ካላችሁ አንተን ታስፈልገኛለህ እንደዚህ እንድታረግ፣ okay፣ አንተ እንደዚህ እንድታረግ ያስፈልገኛል ማለት ነው። ወይም ደግሞ ማድረግ አለብህ ማለት ነው። ለምሳሌ I need you to go ካላችሁኝ መሄድ አለብህ፣ እንድትሄድ እኔ እፈልጋለሁ ማለት ነው። ለምሳሌ I need you to go፣ እኔ እናንተ እንግሊዘኛ እንድትናገሩ እፈልጋለሁ፣ ያስፈልገኛል፣ right። ስለዚህ I need you to speak English ስታሳጥሩት ምን ይሆናል? I need you to speak English። እስኪ በሉኝ፣ I need you to speak English። በደንብ በሉት። I need you to speak English ትሉኛላችሁ ማለት ነው። So I need you to plus verb one ማለት ነው። እስኪ እኔ ምን እንዳደርግ ይጠበቅብኛል ወይም ደግሞ ምን ማድረግ አለብኝ ብላችሁ ታስባላችሁ? I need you to plus verb one እያስገባችሁ እስኪ ንገሩኝ። I need you to go, I need you to learn, I need you to teach me። እስኪ I need you to teach us about እያላችሁ እስኪ ንገሩኝ። እንደዚህ እንድታስተምረን አለብህ ወይም ደግሞ ማስተማር አለብህ ማለት ነው በሌላ አባባል። ስለዚህ I need you to teach us about ብላችሁ እስኪ comment section ላይ አስቀምጡልኝ። I need you to teach us. Yeah, I'll teach you, right? Yeah. So ካስቀመጣችሁልኝ I'm sure I'll teach you. Okay, so I need you። አሁን ደግሞ you የሚለውን የምንቀይረውና ሌሎችን object ኦች ማስገባት ማለት ነው። ወይም ደግሞ noun ኦችን፣ ለምሳሌ I need my sister, I need her, I need ስም ማስገባት ማለት ነው። Okay, so I need እንደዚህ እንዲሆን እፈልጋለሁ ማለት ነው። ልክ wanna የሚለው የሰራነው ቪዲዮ ልክ እንደዛ እንደሰራንበት ይህንንም need የሚለውንም መሀል ላይ object እያስገባችሁ ከዛ V1 ማስገባት ማለት ነው። So need a የሚለው ቃል ይህንን ይመስላል ማለት ነው። ገብቷችኋል? ገብቷችኋል? ከገባችሁ በጣም ጥሩ። በቀጣይ ደግሞ ሌሎች የ contraction አይነቶችና spoken እንግሊዘኛ ላይ ይጠቅማችኋል ብዬ የማስበውን ይዤላችሁ እመጣለሁ ማለት ነው። So till we meet again, see ya.